ሰላም ሰላም ውድ የዚህ ቻናል ተመልካቾቼ፣ እንዴት ቆያችሁኝ? ይህ Life with ዮሳን የተሰኘው ዝግጅታችን ነው። እዚህ ቻናል ላይ የተለያዩ ቁም ነገር የሚያገኙበትና ያገኛችሁትን ነገር ደግሞ መልሳችሁ እራሳችሁ ላይ እንደምትተገብሩ ምንም ጥርጥር የለኝም። ባለፈው በለቀቁት ቪዲዮ ላይ ስለ ራስ ላይ ስለመስራት ነበር። እዛ ቪዲዮ ላይ እንደተማራችሁበት ተስፋ አደርጋለሁኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ደግሞ ስለ አመለካከት ነው። እንግዲህ ስለ አመለካከት ብዙ ብዙ ተብሏል፣ ብዙ ቪዲዮዎች ተሰርቶበታል። ዛሬ ደግሞ እኔ በገባኝ በተረዳሁት ልክ ለእናንተ share ላደርግላችሁ ነው የመጣሁት። እስከ መጨረሻው ድረስ ተከታተሉኝ። ያው አመለካከት ማለት በዚች የምንኖርባት ምድር የምንሆነው፣ የምናደርገው፣ የምንሰራው፣ የምናፈራው በአጠቃላይ የአመለካከት ነጸብራቅ ነው። ስለዚህ አመለካከት ማለት አንድን ነገር የምናይበት እይታ ነው። እንዴት ካለን ደግሞ በምሳሌ ላስረዳችሁና አሁን ለምሳሌ 6 ቁጥር በዚህኛው side ሆነን ስናያት 9 ነች። በዛኛው side ሆነን ስናያት ደግሞ 6 ነች። ስለዚህ ስድስትም 9 የሚያደርጋት እይታችን ነው ማለት ነው። በዛው ልክ ደግሞ እያንዳንዳችን መልካችን ይለያያል፣ የሰውነት ቅርጻችን ይለያያል፣ የተለያየ ሃይማኖት አለን፣ የተለያየ እውቀት አለን፣ የተለያየ አለባበስ አለን። የተለያየ አመለካከታችንም በተለያየው ልክ ነው። አሁን ፈጣሪያችን የምናይበት መንገድ አለ፣ ራሳችንን የምናይበት መንገድ አለ፣ ስራችንም የምናይበት መንገድ አለ። ብዙ ብዙ ነገር እንዴት አድርገን ነው የምናየው? አሁን በዚህ ሁሉ ነገር ውስጥ እኔ እፈራለሁ ብሎ ካሰበ፣ እኔ አልችልም ብሎ ካሰበ በፍጹም አይችልም ማለት ነው። ምክንያቱም አመለካከት ማለት ራስን መለወጥ ማለት ነው። ራስን መለወጥ ደግሞ አመለካከታችንን መለወጥ ማለት ነው። አመለካከት ደግሞ ይሄ አልችልም የሚል፣ እኔ እኮ እፈራለሁ የሚል አመለካከታችንን መቀየር ማለት ነው። እና አመለካከት ትልቅ ለውጥ የሚያመጣ ነገር ግን ትንሽዬ ነገር ነው። እና የአመለካከት ዝንባሌያችን ስኬት or ውድቀታችን ስለሚወስን የእኛ አመለካከት የእኛ አቅም ደግሞ ከችሎታችን ጋር ይሄዳል ማለት ነው። ከዚህ ጋር ተያይዞ አንድ የሰማሁትን ታሪክ ላጫውታችሁና ሁለት ባልና ሚስት ናቸው እና ሚስትየው በጣም ኃይለኛ ነች፣ በጣም ተናዳጅ፣ በጣም complain የምታደርግ ነች። እና አንድ ቀን ባሏን ትጠራውና በመስኮት የጎረቤቷን የተሰጣውን ልብስ እየጠቆመች እንዴት ሰው የቆሸሸ ልብስ ያሰጣል ብላ ትገረማለች ማለት ነው። ከዛ በሌላኛውም ቀን ከተኛችበት ተነስታ በድጋሚ ትገረማለች በጣም። እና ያስገረማት ነገር ጎረቤቷ የጸዳ ልብስ ስታሰጣ ስታያት ነው። ባሏን ጠርታ አሁንም በመገረም ተመልከታለች። በመስኮቱ ልብስ ላይ እየጠቆመች ከዛ በኋላ እየሳቀ ውዴ ጠዋት ተነስቼ እኮ የእኛን መስኮት ስላጸዳሁት ነው አላት ይባላል። እና ምን ልላችሁ ፈልጌ ነው፣ ችግሩ የነበረው ከጎረቤቷ ንጽህና ሳይሆን ልብሱ ከምታይበት መስኮት ቆሻሻ ነበረ። ስለዚህ አመለካከት ከራስ ይጀምራል ማለት ነው። የዛሬ አመለካከታችን ትላንትና የሚፈጥረው ውጤት ነው። የነገው አመለካከታችን ደግሞ ዛሬ ላይ ቆመን የምንመርጠው አመለካከታችን ነው። ስለዚህ አመለካከት የሚፈጥሩት ሀሳቦች ናቸው። እንግዲህ አመለካከት ስንል የሀሳብ plus ደግሞ ስሜትን ተግባር ድምር ውጤት ነው። ይህ ማለት ደግሞ ሀሳብ እንደ ዘር ብንወስደው ዘሩ ደግሞ ስሜትን ነው የሚወልደው። ስሜት ደግሞ ወደ ተግባር እንድንገባ ያደርጋል። ሄዶ ሄዶ ደግሞ ተግባር ውጤትን እንድናመጣ ያደርጋል ማለት ነው። ስለዚህ የህይወት እይታን የሚወስደው አመለካከታችን ነው። የትላንትና ላይ የነበረንን ልምምድ ነገ ላይ ያለንን ተስፋ ደምረን ዛሬ ላይ ያለንን እይታችንን ማስተካከል ነው። ትላንትና በጸጸት ከሞላ ነው፣ ነገ ደግሞ በተስፋ ማጣት ከሞላ ነው፣ ዛሬያችንን ጨለማ እናደርገዋለን። ልዩነት የሚፈጥረው አመለካከታችን ነው። ምንም ነገር ላይ የሆነ ችግር ሲመጣ ቀድመን ወደ ማማረር ሳይሆን ቶሎ ብለን ወደ መፍትሄ መሄድ የተሻለ ነው። በተለይ አንዳንድ ጊዜ ሁኔታዎች ይጋብዙናል ወደዛ ነገር ቶሎ ብለን እንድናማረር፣ ግን ጨለማ ላይ ስንሆን ቶሎ ብለን ባትሪ ማብራት ነው ያለብን። ካለን ሻማ ከሌለን ኩራዝ ማብራት። ዋናው ነገር የሆነ ነገር ፈጥረን ብርሃን መፍጠር ነው ጨለማ ላይ፣ አሊያም ደግሞ ብርሃን ወዳለበት ቦታ ፈጥነን መሄድ ማለት ነው። ስለዚህ የፈለገ ከባድ ነገር ቢመጣ የይቻላል ኃይል ነው ማንጸባረቅ ያለብን ወይስ የአይቻልም የሚለውን ነው በደንብ ማጤን ይኖርብናል እዚህ ጋር። እና ስለዚህ በየትኛውም ጊዜ፣ ሰዓት፣ ቦታ ሆነን የሚመጣብንን የህይወት ፈተናዎችን በማመስገን እችላለሁ በሚል ጠንካራ መሪ life ኣችን መቀጠል ይኖርብናል። አሁን አንዳንድ ሰው ችግር ላይ ሆኜ ነው የማመሰግነው ይላል። አይፈረድበትም። ምክንያቱም እይታው ስላልተስተካከለ ወይም ስላልተረዳው ሊሆን ስለሚችል ማለት ነው። የሚገርመው ነገር ግን የሚያመሰግን ሰው የተሻለ ጤና አለው፣ ደስተኛና ቅንነት ቀላቅሎ የያዘ ነው። የሚመጣውንም ፈተና ወደ በጎ ቀይሮ ውስጣቸው በደስታ የሚሞሉ ናቸው። በተለይ ይሄ ነገር በሳይኮሎጂ የተረጋገጠ ነገር ነው እና በተቃራኒው ደግሞ ምሬትና ብሶት የሞላው ሰው አለ። አመለካከት ነው ይሄ። ይሄ ደግሞ የሌለንን ነገርን እንድናስብ፣ የጎደለብንን ነገር ላይ ብዙ ጊዜያችንን እንድናደርግ፣ ጊዜያችንን እንድናባክን የሚያደርግ ነው እና በአንድ ነገር ማማረር ስንጀምር ሌላ የምናማረርበት ነገር እየፈለገ እየወለደልን ሄዶ ሄዶ ደግሞ በሽታ ይዞልን ይመጣል እና አንዳንድ መቀየር የማንችላቸው ነገሮች ልንለውጣቸው የምንችለው አመለካከታችን በመቀየር ብቻ ነው። አሁን ካለንበት ሁኔታ የኑሮ ውድነቱም እንዳለ ሆኖ፣ የስራ አጥነትም እንዳለ ሆኖ፣ የሀገሪቷም ችግሮች የብዙ ሰው ህይወት እየተጎሳቆለ እያየ ነው። ቢሆንም ነገር ግን በዚህ ጊዜ መልካምነቱም ጥሩ ነገሩም እንዳናይ የሚከለክለን ነገር ስለሆነ ያንን ደግሞ እንዳይፈጥርብን በተቻለን መጠን አመለካከታችን መቀየር የተሻለ ነው። ያ መሆኑ ደግሞ አቅም ይሰጠናል፣ ጉልበት ይሰጠናል ህይወታችን ለመቀጠል። ለምሳሌ ፊኛን አሁን ብናይ ፊኛን ወደ ላይ ያንሳፈፈው ቀለሙ አይደለም ወይ ክብደቱ አይደለም፣ ከፍ ብሎ እንዲታይ የሚያደርገው በውስጥ የያዘ አየር ነው። በውስጡ የተሞላ አየር ነው እና ምን ለማለት ፈልጌ ነው፣ አመለካከታችን የህይወታችን ከፍታና ዝቅታ የሚወስነው ኃይል ነው እና ተጽዕኖ ፈጣሪ ነው እና አመለካከታችን በመቀየር የተሻለ ውብና ውብ የሆነ ህይወትን እንገንባላለን። ስለተከታተላችሁኝ እጅግ አድርጌ ነው የማመሰግነው።